በሩቅ ለቆመው ጽድቅ ጽድቅን አምጥቶ የሚያገናኘው፣ አደባባይ ላይ የወደቀችውን እውነት አምጥቶ የሚያስጨብጠን፣ ቅንነት ወደ ውስጣችን የሚያስገባልን የሚማልድ ስለ ሰው ጠፋ። ይህም ስለ መሲሁ ስለ ኢየሱስ ክርስቶስ ነው የሚናገረው። ስለዚህ እግዚአብሔር እንዲህ አለ። እግዚአብሔር አየ፣ ተመለከተ፣ የገዛ ክንዴ መድኃኒትን ታበቅላለች። የገዛ ክንዴ መድኃኒትን ታመጣለች፣ ጽድቅን ታግዘኛለች። እግዚአብሔር ጽድቅን እንደ ጦር ለበሰ ይላል። ስለዚህ እግዚአብሔር ክንድ ተገለጠና ለእኔና ለእናንተ ማንም ጻድቅ የለም፣ ሁሉ ረክሷል፣ ኃጢአተኛ ነው፣ የእግዚአብሔርን ክብር ጎሎታል። እንዲሁ በልጁ በኢየሱስ ክርስቶስ ቤዛነት በኩል በጸጋው ድናችኋል የሚለው ሮሜ 3:23 ላይ የተቀመጠው ቃል መድኃኒት የሆነው ኢየሱስ ክርስቶስ እሱ ወደኛ መጣ። ጽድቅ ይዞልን መጣ። እውነትን ይዞልን መጣ። ማንም ጻድቅ አልተገኘም ለሰው የሚማልድ፣ ለሰው ሊማልድ የሚችል፣ ለእኔና ለእናንተ ሊማልድ የቻለው ጻድቅ እሱ ብቻ ነው። እውነተኛ እሱ ብቻ ነው። ከማን ጋር ይወዳደራል? ስለዚህ ኤልያስን ሊያስቀምጡት ሲሉ እነ ጴጥሮስ፣ ሙሴን ሊያስቀምጡ ሲሉ፣ ከኢየሱስ ክርስቶስ ጋር ሊያነጻጽሩ ሲሉ ደመና መጣና ጋረዳቸው። አይነጻጸርም። እሱ ከሙሴ ጋር አይነጻጸርም። ከጻድቃን ጋር ከመላእክት ጋር አይነጻጸርም። እሱ ይለያል። እሱ የገዛ የክንዱ ነው፣ መድኃኒት ነው። መድኃኒት ይዞልን የመጣው እሱ ነው፣ ራሱ እግዚአብሔር። ስሙ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ይህ ሁሉ የተነገረው ስለ ኢየሱስ ነው። መጽሐፍቶች ሁሉ የሚናገሩት ስለ ኢየሱስ ነው። እነ ነቢዩ ኢሳይያስ የሩቁን ተናገሩ ስለ ኢየሱስ ክርስቶስ። ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 14 ላይ እነዚህ ወደ ኤማሁስ የሚሄዱትን መንገደኞች ድንገት ሳያውቁት በመካከላቸው ተገለጠና ከትንሣኤው በኋላ እንዲህ አላቸው፣ እናንተ እየጠወለጋችሁ ስትሄዱ አታስተውሉምን አላቸው። መጽሐፍትን ስለ ኢየሱስ ክርስቶስ ሊነግሩት ፈለጉ። ምንድን ነው የሆነው አሉት። በዚህ በ3 ቀን ውስጥ በኢየሩሳሌም የተፈጠረውን ነገር አላየህም? አንተ ከዚህ ከተማ ውጭ ሆነህ ነው የምትኖረው አሉት። ኢየሱስ አልመሰላቸው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ምንድን ነው የተፈጠረው አላቸው። በቃልና በስራ በሰውና በእግዚአብሔር ፊት ብርቱ ስለሆነው ነቢይ አለ። አይ ነቢይ ብቻ እሱ ጌታ ነው። እሱ አምላክ ነው። እሱ ንጉሥ ነው። አያችሁ፣ እሱ ጋር እዛ ጋር ተሳስተው ነበር። እሱ በቃልና በስራ መስክረውለታል። በቃልም በስራ ልክ ነው፣ perfect ነው፣ ስህተት አታገኝበትም። ብዙ ነቢያቶችን ስህተት ታገኝባቸዋለህ። Perfect አይደለም። እሱ ግን perfect ነው። በስራም በተግባር በሰውና በእግዚአብሔር ፊት ብርቱ ስለሆነው ነቢይ የካህናት አለቆች አይሁዶች በስህተትና አስፈረዱበት፣ አሰቀሉት። አሁን ደግሞ ሴቶች መጥተው ተነስቷል ከሙታን ራእይ አይተናል ብለው፣ የመላእክት ራእይ አይተናል ብለው ይናገራል። ኢየሱስ ክርስቶስ መለሰላቸው። አሁንም አላወቁትም። እናንተ መጽሐፍት ሁሉ ስለ ኢየሱስ ክርስቶስ የሚናገረውን አታውቁምን አላቸው። ተረከላቸው፣ ተረከላቸው። አላወቁትም ነበር። ብቻ እነሱ ሰፈር ላይ ሲደርስ ሩቅ የሚሄድ መሰላቸውና መሽተዋል፣ ከእኛ ጋር ለምን አታድርም አሉት። አብሯቸው ሲገባ ምግብ ቀርቦ ምግቡን ሲባረክ ዓይናቸው ተከፈተ። ኢየሱስ መሆኑን አዩት። ወይኔ አሉ። ለካስ የዛኔ እዛ መንገድ ላይ ቃል ሲናገር ልባችን ሲቃጠልብን የነበረው እሱ ሆኖ ነው። ሌላ የሰውን ልብ የሚያቃጥል ቃል ያለው የለም። ብዙ ፈሪሳውያኖች ቃል ተናግረዋል። ብዙ አይሁዶች ቃል ይናገራሉ። የሰውን ልብ ግን አያቃጥልም፣ አይነድም፣ ውስጥ መንፈስ አይቀጣጠልም። እሱ ግን ሲናገር ውስጣቸው ይቀጣጠል ነበር፣ ይነድ ነበር። ለካስ እሱ ሆኖ ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ተመልከቱ እንግዲህ መጽሐፍቶች ሁሉ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። እነ ዳንኤል ስለ መሲሁ ተናግረዋል። ሰባ ሱባኤ ካለፈ በኋላ ዳንኤል ምዕራፍ 9 ላይ መሲሁ ይገደላል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተመሰገነ ይሁን። ሁሉን የሚችል አምላክ ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። ዛሬ እየተናገርኩ ያለሁት እንግዲህ በዚህ ውስጥ ጴጥሮስ እንዲህ አላቸው፣ እናንተ ባለማወቅ ነው ያደረጋችሁት፣ አለቆቻችሁ ግን እያወቁ ነው ያደረጉት። ስለዚህ አሁን ንስሐ ግቡ። ንስሐ በመግባት ትድናላችሁ። ንስሐ ከገባችሁ በኋላ ደግሞ ውሃ ጥምቀት የሚከለክላችሁ ምንም ነገር የለም። ምክንያቱም ንስሐ የገባችሁ አምናችሁ ነውና። ወደ 3000 የሚያክል ነፍስ ተጨመረላቸው። ክብር ለኢየሱስ ይሁን። ከዛ በኋላ ይገልጠዋል ቃሉ ምን ይላል? በጸሎት ሁል ጊዜ።
መጥተው ያላቸውን ጥሪታቸውን ሁሉ እየሸጡ ያመጡ ነበር አለ። ያመጡ ነበር። አምጡ ብለው አይደለም፣ ጨረታ አውጥተው አይደለም። ወዳጆች ይኸውላችሁ የሆነ system ዘርግተው አይደለም ብር የሚሰበሰብበት፣ ምንም ነገር አላላቸው። ሰዎቹ ልባቸው ተነካ። ሰዎቹ ልባቸው በእውነት ተማረከ። ሰው በእውነት ሲማረክ ያለውን ይሰጣል። እውነት ነው። ሰው ተጭበርብሮ ግን ያለውን ስትቀበለው እግዚአብሔር ይፈርድብሃል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ዘር ስለተባለ አይደለም የሚበቅል። ዘር አውጡበት የተባለው ዓላማና ፕሮግራም ነው ዋናው እግዚአብሔር የሚመለከተው። ክብር ለኢየሱስ ይሁን። እነዚህ ዝሩ ተብለው አይደለም፣ እነዚህ አምጡ ተብለው አይደለም። መሬታቸውን እየሰጡ በሐዋርያቶች እግር ስር አመጡት። ለሁሉም ለእያንዳንዱ እየተከፋፈሉ ይበሉ ነበረ። ሁል ጊዜ ዕለት ዕለት በጸሎት ይተጉ ነበር። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። አንድ ነገር ልንገራችሁ፣ አንድ ነገር እንድታውቁ እፈልጋለሁ። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ጀምሮ ኢየሱስ ክርስቶስ የነ ጴጥሮስን አመለካከት ማስተካከል ስለፈለገ ዛሬም እግዚአብሔር አምላክ በቃሉ የኔና የእናንተን አመለካከት ነው መጀመሪያ ማስተካከል የሚፈልገው። ለምን መሰላችሁ? በተለያየ church፣ በተለያየ ጉባኤ፣ የተለያየ ቃል፣ የተለያየ አገልጋይ አግኝተን ከሁሉ ጋር አብረን አሳልፈን፣ ነገር ግን ከሁሉም ጋር አብረን ስላሳለፍን ኢየሱስን ከሁሉም ጋር ባሳለፍነው አይነት ማሳለፍ ለክተን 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 አስቀምጠን ዛሬ ይህ አመለካከት መስተካከል አለበት። ክብር ለኢየሱስ ይሁን። ምክንያቱም እንደዛ አሁን እናንተ እንደምትለኩት አይደለም። እሱ ጴጥሮስና ዮሐንስን ሌሎችም ሐዋርያቶችን ሰበሰበና ኢየሱስ እንዲህ አላቸው፣ ሰዎች ስለ ሰው ልጅ ምን ይላሉ አላቸው። ሰዎች ስለ ሰው ልጅ ምን ይላሉ? ክብር ለኢየሱስ ይሁን። ከዛ ከ16 ጀምሮ ታነቡታላችሁ። ሰዎች ስለ ሰው ልጅ ምን ይላሉ? አንዳንዶች መጥምቁ ዮሐንስ፣ አንዳንዶች ኤልያስ፣ አንዳንዶች ኤርምያስ ይላሉ። አንዳንዶች ደግሞ ከነቢያት አንዱ። ብቻ ስለ ኢየሱስ ክርስቶስ የተለያየ ግምት አላቸው። ስለ ኢየሱስ ክርስቶስ የተለያየ አመለካከት አላቸው። ኢየሱስ አለ፣ ይመላለሳል፣ እሱ የእግዚአብሔር ልጅ ነኝ እያለ ይሰብካል። እኔ ከላይ የመጣሁት ተመልሼ እሄዳለሁ ይላቸዋል። አልገባ አላቸው። መሲሁ መሆኑን አላወቁም። ነገር ግን አስቀድሞ የተተነበየውን የትንቢት ቃል ያውቃሉ። በነ ኢሳይያስ የተነገረው፣ በነ ዳዊት የተነገረውን ያውቃሉ። በነ ሚልክያስ የተነገረውን ያውቃሉ። ነገር ግን አሁንም ስለ ኢየሱስ ክርስቶስ የተለየ አመለካከት አላቸው። ነቢይ ነው አሉ። ኤርምያስ ሊሆን ይችላል አሉ። ኤልያስ ሊሆን ይችላል አሉ። ኢየሱስ ምንም አላላቸው። አሁን እነሱ ጋር አይደለም ጉዳዩ፣ ውጭ ያሉት ሰዎች ላይ አይደለም ጉዳዩ። እሱ ጉዳዩ ደቀ መዛሙርቶቹ ላይ፣ አይኑ እነሱ ላይ ነው። ምክንያቱም የእነሱን አመለካከት ነው ማስተካከል የሚፈልገው። ዛሬ የተሰበሰባችሁ እህቶችና ወንድሞች የክርስቶስ ደቀ መዛሙርት ናቸው። የሰው አይደላችሁም። የአንድ አገልጋይ ደቀ መዝሙር አይደላችሁም። የአንድ ቤተክርስቲያን ደቀ መዝሙር አይደላችሁም። የኢየሱስ ክርስቶስ ደቀ መዝሙር ናችሁ። ስለዚህ ደቀ መዝሙር ስለሆናችሁ የምትከተሉትን ጌታ በአግባቡ አውቃችሁ እንድትከተሉት ሊያስተካክላችሁ ይፈልጋል። በቃ ክብር ለኢየሱስ ይሁን። ከዚህ የተነሳ እናንተስ ማን ትላላችሁ? እሱ ስለ ውጭ ጉዳይ አይደለም፣ ስለ ውጭ አይደለም፣ ስለ ፈሪሳውያኖች ስለ እሱ የሰጡት ግምት ነቢይ ነው፣ ኤርሚያስ ነው፣ ኤልያስ ነው ስላሉት አይደለም። እሱ target ያደረገው እሱ ያስጨነቀው ስለ እነሱ ነው። የእነሱ ጭንቅላት ተወነባብተዋል፣ እንደነሱ ሆኗል። የእነዚህ ጭንቅላት እነሱም ኤልያስ ነው ይሉ ይሆን? እነሱም ኤርሚያስ ነው ይሉ ይሆን? እነሱም ከነቢያት አንዱ ነው ይሉ ይሆን? ጠየቃቸው። እናንተ ማን ትላላችሁ? እናንተ ማን ትላላችሁ ሲላቸው አንድ ነገር አለ። ጴጥሮስ ፈጠን አለና ሁሉም ዝም ዝም ሲሉ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ክብር ለኢየሱስ ይሁን። ከዛ በኋላ እንዲህ አለ ኢየሱስ፣ ጴጥሮስ፣ ሲሞን ጴጥሮስ ሆይ እውነት እልሃለሁ በሰማይ ያለው አባቴ ነው የገለጠልህ እንጂ ይህንን ሥጋና ደም አይገልጥም። መገለጥ ሁሉ ታውቃላችሁ፣ ከሰማይ የመጣ መገለጥ ሁሉ ኢየሱስን በደንብ አድርጎ ነው የሚያሳይ። የእግዚአብሔር መንፈስ ሲገለጥ ኢየሱስ ኢየሱስ መሆኑን ነው እንጂ ኢየሱስ ኤልያስ እንደሆነ አይደለም ያሳየው። ኢየሱስ ኤርሚያስ እንደሆነ አይደለም የነገረው።
አላያችሁም? ኤልያስ ከተነጠቀ በኋላ ኤልያስን እነዛ ሰዎች፣ ኤልሳን እነዛ ሰዎች መጡና እስከ ዮርዳኖስ ድረስ መጥተው የኤልሳን እዛ መቅረት ሲጠብቁ የነበሩ አንድ ነገር አሉ። ሲመለስ አዩ፣ ዮርዳኖስ ሞልቷል። መጎናጸፊያውን አንስቶ የኤልያስ አምላክ ሆይ ወዴት ነህ ብሎ ያ ዮርዳኖስ እንደሞላ ለሁለት ሲከፈል ተመለከቱና እነዚህ ሰዎች ራሳቸውን አገልግሎታቸውን ከኤልሳ ጋር ማነጻጸር ስለሚፈልጉ አሁን ንጽጽር ውስጥ ገብተዋል። አንዳንዴ እንደዚህ አይነት ነገር ይከሰትባቸዋል። እናንተ ስለ ጸለያችሁ ብቻ አይደለም የበላችሁት፣ ዓለማዊም እየበላ ነው የሚላቸው አነጻጻሪዎች ይመጣሉ። ለምን ጸሎቶቻችሁን ለማስቆም፣ ትጋታችሁን ለመቁረጥ። ኤልሳንም እኮ እነዚህ የነቢያት ወገኖች ጌታን ካንተ ላይ ሊወስደው ነው ብለውታል። አውቄያለሁ ዝም በሉ ነው ያላቸው። አውቄያለሁ ዝም በሉ ማለት ምን እንደሆነ ታውቃላችሁ? እኔ የምከተለውን አውቃለሁ። እኔ የምከተለውን አውቃለሁ። ጸሎት ማንን እንደምከተለው አውቃለሁ። የሚነጠቀውን ኤልያስን አይደለም የምከተለው፣ የምከተለውን አውቃለሁ። ታውቃላችሁ፣ የምትከተሉትን አውቃችሁ መከተል ስትጀምሩ የሰዎች ቃላት አይደለም ወደኋላ የሚያንጠባጥባችሁ። የሆኑ ሰዎች ጸሎት የምታቆሙበትን ንጽጽር ይዘው ስለመጡ አይደለም ጸሎት የምታቆሙት። እናንተ የምትከተሉትን ካወቃችሁ ሰዎች ስላነጻጸሩ ጸሎት አታቆሙ። ሰዎች ስላነጻጸሩ መትጋታችሁን አታቆሙ። ኤልሳ እንደዛ ነው ያለው። ስለዚህ ኤልሳ እንደዚህ አለ፣ የምከተለውን አውቀዋለሁ፣ አውቄያለሁ፣ ዝም በል። ጸጥ አለ። እልህ ይዟቸው እስከ ዮርዳኖስ ዳር መጥተዋል። ቅድም እንዳልኳቸው ዮርዳኖስ ተከፍሎ ሲሻገር ዝም ብለዋል እያዩት። አሁን ግን እግዚአብሔር አምላክ በኤልሳ ሕይወት እነዚህ ሰዎች ሊያነጻጽሩት የማይችለውን ተአምራት አደረገ። አያችሁ፣ ዝም ብላችሁ ፈጣሪያችሁን መከተል ከጀመራችሁ፣ ደቀ መዝሙር ናችሁ ብያችኋለሁ። እሱን መከተል ከጀመራችሁ ንጽጽር ውስጥ የማይገባ ተአምራት በሕይወታችሁ ማድረግ ይጀምራል። ንጽጽር ውስጥ የማይገባ፣ ሰዎች እስከዛሬ ተነጻጽረው ተነጻጽረው እኩል ነን እኩል ነን፣ አንቺ ከኛ አትበልጭም፣ ስለ ጸለይሽ አይደለም፣ ስለ ተጋሽ አይደለም የሚሉ የነበሩ፣ አሁን ግን ዝም ብላችሁ ስትከተሉ እግዚአብሔር አምላክ የሚያደርገው ነገር ንጽጽር ውስጥ የማይገባ ተአምራት በሕይወታችሁ ማድረግ ይጀምራል። ክብር ለኢየሱስ ይሁን። ለየት ያለ ማለት ነው። ማንም ሊፎካከር በማይችልበት መንገድ ማለት ነው። ክብር ለመንፈስ ቅዱስ ይሁን። አሁን ሲነጻጸሩ እስከ ዮርዳኖስ ዳር ድረስ መጡ። እየተነጻጸሩ ነብይ ነህ? አዎ እኛም ነብይ ነን። ትተነብያለህ? አዎ እኔም እተነብያለሁ እያሉ እስከ ዮርዳኖስ ዳር መጡ። አሁን ግን ከትንቢት የዘለለ ነገር መጣ። ከትንቢት ያለፈ ነገር መጣ። ዮርዳኖስን ለሁለት እንደ ግድግዳ የሚያቆም ኃይል ተገለጠ በዛ ቦታ። ክብር ለመንፈስ ቅዱስ ይሁን። አሁን ንጽጽር ውስጥ የማይገባ ተአምራት ተደረገ። በትንቢት አይመጣ እንደሆነ እሱ በትንቢት አይመጣም፣ በትንቢት አይከፈልም። አደጋ ነው፣ አደጋ ነው። ክብር ለኢየሱስ ይሁን። አሁን ንጽጽር ውስጥ የማይገባ ነገር በሕይወታችሁ እግዚአብሔር flow ያደርጋል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ታውቃላችሁ፣ እኔ point ላነሳ አሁን እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ጴጥሮስን በሰማይ ያለው አባቴ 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 የገለጠ ስጋና ደም አይደለም አይደል ያለው። አሁን እዚህ ቦታ ላይ እንዲህ አሉት ኤልሳዕ መጡና ጌታህን የእግዚአብሔር መንፈስ በሆነ ሸለቆ በሆነ ተራራ ላይ ወስዶ ጥሎት ሊሆን ይችላል ብለው ግድ አሉት። ትናንትናስ ሊነጠቅ ነው ብለው ሲተነብዩ የነበሩት ምን ነካቸው? አያችሁ፣ እልህ ይዟቸዋል። መክፈል አይችልም፣ መተንበይ ግን ይችላል። ዛሬ መተንበይ ከሚችሉ መካከል ያወጣችኋል። እስከ መቼ ትንቢት ላይ ተንጠልጥለን እንኖራለን? ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ከዛ ውስጥ